አቤ ሳኖ እባላለሁ። የኢትዮጵያ ንግድ ባንክ ፕሬዚደንት። እንኳን ለ2015 የኢትዮጵያ ዓመት አደረሳችሁ። አዲሱ ዓመት ለኢትዮጵያውያን በሙሉ፣ ለሀገራችንን መከላከያና ጸጥታ ኃይሎች እንዲሁም ለኢትዮጵያ ንግድ ባንክ ደንበኞችና ሰራተኞች የፍቅር፣ የሰላም፣ የደስታና ከሁሉ በላይ ደግሞ የብልጽግና እንዲሆንልን መልካም ምኞቴን መግለጽ እፈልጋለሁ። የ2014 ዓመት እንግዲህ በጠንከር ያለ ዓመት ነው ማለት ይቻላል። ለኢትዮጵያውያን ከፈተናው ብዛት አንጻር የስኬት ዓመት ነው ማለት እችላለሁ። ለችግር ሲሆን አቅማችን ጨምሮ የመጣ ነው ይመስለኝ። ኢትዮጵያ ንግድ ባንክም በዚህ ውስጥ ድርሻው እጅግ በጣም ግዙፍ ነበር። ከፍተኛ የገንዘብ ቁጠባ ማሰባሰብ ስራ ላይ ነው የነበርነው። ከእቅዳችንም ያለፈ ነው። በአመቱ ወደ 112 ቢሊዮን ገደማ ቁጠባ ብናሰባስብ ብለን አቅደን 154 ቢሊዮን ነው ማሰባሰብ የቻልነው። እጅግ በጣም ከፍተኛ ውጤት ነው የነበረው አመቱ። እንዲሁ የተሰጡ ብድሮችም ማሰባሰብ ከፍተኛ ነው የነበረው። የውጭ ምንዛሬ 7.7 ቢሊዮን ዶላር ነው ያቀረብነው። በተለይም ማዳበሪያ እጅግ ዋጋው በጣም በናረበት፣ ዋናውን በተለይ በምግብ ራስን የመቻል ፕሮግራም፣ ዓለም ላይ እንደዚህ ምግብ ባጠረበት ጊዜ ተጨማሪ ምርት ለማምረት ለበጋም ለክረምትም የሚሆን ማዳበሪያ ግብአት የሀገር ውስጥ ገንዘብ ብድርንም የውጭ ሀገር ምንዛሪውንም በማቅረብ ብቻውን ሲሰራ የነበረ ነው ኢትዮጵያ ንግድ ባንክ። በዚህ ዘርፍ ለነዳጅ፣ ሌሎች ለሀገር በጣም ጊዜ የማይሰጡ ምርቶች የሚያስፈልጉ ግብአትም ሆነ በቀጥታ አገልግሎት ላይ የሚውሉ ምርቶችን በማምጣት ውስጥ ከፍተኛ ድርሻ ነበረን። ህዳሴ ፕሮጀክት ሶስተኛው ሙሌት ሁለተኛው generation ምርት ማምረት መጀመሩ ለእኛ ስኬታችንን እጅግ በጣም እጥፍ ድርብ ያደርገዋል። በዚህ ሁሉ መከራ ውስጥ እንግዲህ እነኚህን የአጭር ጊዜ አስፈላጊ የሆኑ እንደ በምግብ ራስን መቻል፣ ለግብርና ማዳበሪያ፣ ትራክተር፣ ኮምባይነር፣ ጀነሬተሮች፣ ፓምፖች የሚያስፈልጉ በጣም ብዙ የነኚህ በተለይ የበጋ መስኖ እርሻ ላይ ብዙ ስራ ይፈልግ ነበረ። ለዚህ ሁሉ የውጭ ምንዛሪ ሆነ የሀገር ውስጥ ብድር በማቅረብ ከፍተኛ ስራ ሰርተናል። በዓለም በተቃወሰችበት ሀገራችን በምርት እንዳይቸገር በምግብ ማድረግ መቻላችን እጅግ ከፍተኛ ስኬት ነው ብለን እናስባለን። ይህም ሆኖ ባንካችን በሁሉም ዘርፍ ከፍተኛ ውጤት ያመጣበት ነው። እጅግ በጣም ትልቁንም ትርፍ ማሳካት የቻልነው በዚሁ ዓመት ነው። 27.5 ቢሊዮን ብር ከታክስ በፊት ነው ትርፍ ያገኘነው። ይሄ ሆኖ አቅም በባንኩ ታሪክ ከፍተኛውም እድገት ነው። በፈተና መካከል ብዙ ቅርንጫፎቻችንን ማግኘት በማንችልበት፣ አንድ ክልል ሙሉ ቅርንጫፎቻችን ምን ላይ እንዳሉ አናውቅም። ከዛ ወዲህም ያሉ በሰሜን በኩል ያሉ ዋና ችግር ቢሆንም እዚሁም በምዕራቡም በደቡብም በየቦታው እየተፈተንን ነው ስራ ስንሰራ የነበረው። በቀጣይ ባንካችንን ተወዳዳሪ ለማድረግ፣ ለሕዝባችን የተሻለ አገልግሎት የሚሰጥ እንዲሆን የሚያስችል ትልቅ የሪፎርም ፕሮግራምም የጀመርንበት ዓመት ነው። ኦፕሬሽኑንም እነኚህ ከውጭ የሚመጡንም ፈተና እየተቋቋምን የሪፎርምን ፕሮግራም ጎን ለጎን እየተካሄደ ነው። እንደምታዩት አሁን ያለነው የባንኩ ትልቁ ዋና መስሪያ ቤታችን 46ኛ ፎቅ ላይ ነው ያለነው። ይሄም ህንፃ ለምርቃት የበቃበት ዓመት ነው። ይህም ማጠናቀቅም በአመቱ ትልቁ ስኬታችን ነው። ባንካችን 80 ዓመቱን በስኬት በአንጸባራቂ መልክ ያከበረበት፣ ይህንን በ80 ዓመቱ ደግሞ ለአፍሪካ በጣም ትልቅ ግዙፉን ህንፃ፣ በአፍሪካ ደረጃ ላይ በቁመት ሶስተኛ ግን በግዝፈት ደረጃ አልወጣለትም፣ ምናልባት አንደኛ የሚሆን በጣም ትልቅ ህንፃ፣ በጣም ዘመናዊ ህንፃ ጨርሰን ያስመረቅንበት ዓመትም ነው። ይሄ ለባንካችን ወደ አዲስ ከፍታ የወጣንበትን የሚያመላክት ነው። ለቀጣይም ሌላ ከፍታ ላይ አተኩረን እንድንሰራ ሊያግዘን የሚችል ነው ይሄ ሪፎርም ያነሳሁት እና በሁሉም ዘርፍ ባንኩ በስኬት ያሳለፈበት ዓመት ነው። ይሄ ስኬታችን በእኛ ብቻም ሳይሆን በውጭም partner ኦቻችን የተመሰከረ ነው። ትልቁ ለኢትዮጵያ ባንኮች ብቻ ሳይሆን ለኢትዮጵያ መንግስት correspondent ባንክ ሲቲ ባንክ ግሩፕ ነው። ሲቲ ባንክ ግሩፕ አሁን በ complain እንዳልተቀበለኝ Convinced ሆኖ ለመጀመሪያ ጊዜ በኢትዮጵያ ባንኮች ኢትዮጵያ ንግድ ባንክ በክፍያ በወቅቱ በመክፈል፣ automated ሆኖ ደግሞ በዘመናዊ መንገድ ያለ ሰው ንክኪ process ኡ ላይ 97 እና 98% ስኬት አምጥቷል ብሎ የሽልማት ሰርቲፊኬት ሰጥቶናል። ይሄ የባንኩን progress ከነበረበት ሁኔታ ትልቅ ለውጥ ማምጣቱን የሚያሳይ ነው። በሁሉም የዲጂታል ዘርፍ ባንካችን አገልግሎት ይሰጣል። ሁሉም በሀገራችን ያሉ በ digital interface አድርጎ በ fintech ላይ የሚሰሩ፣ የተለያየ አገልግሎት የሚሰጡ ሁሉም ከባንካችን ጋር interface አድርገዋል፣ integrate አድርገዋል። የመንግስት የ digital payment ስርዓት ከባንካችን ጋር integrate ያደረጉ ናቸው። ብዙ ATM ኦች አሉ። በሀገራችን በ ATM የሚደረግ transaction ከ70% በላይ transact የሚያደርጉት በኢትዮጵያ ንግድ ባንክ በኩል ነው። CBE ብር ይሄ ዲጂታል አገልግሎት የሚሰጥ በ money wallet በጣም ሰፊ ደንበኞች የሚጠቀሙበት ነው። ያው ቅርንጫፋችንም 1830 በላይ ቅርንጫፎች ደርሰዋል። አሁን ሁሉም ቦታ ስላለን ደንበኞች በቀላሉ በቅርብ የሚያገኙት ነው እና ለዲጂታሉ physical መሄድ ቢያስፈልጋቸው በቀላሉ የሚያገኙት ስለሆነ የሀገራችን ትልቁ transaction volume ያለው ባንካችን ነው። ከ60 እስከ 70% በዲጂታል የሚደረጉ እንቅስቃሴዎች በባንካችን በኩል ናቸው የሚሰሩት። ትልልቅ ማህበራዊ ፕሮግራሞች ውስጥ ተሳትፈናል። የሀገራችን መልክ የሚቀይሩ፣ ለምሳሌ በዚህ ገበታ ለሸገር ተብሎ የተጀመረ በጣም ትልቅ ፕሮግራም አዲስ አበባን መልኩን የቀየራት፣ ኢትዮጵያም ይሄን አላት፣ አዲስ አበባም እንዲህ መሆን ትችላለች ወይ ያስባለውን ፕሮጀክት ትልቅ ድጋፍ ያደረገ የኢትዮጵያ ንግድ ባንክ ነው። 500 ሚሊዮን ብር ድጋፍ ነው ያደረግነው በገበታ ለሸገር ብቻ። ይሄው ፕሮጀክት እንግዲህ ከአዲስ አበባ ወጥቶ ወደ ሌሎች ክልሎች መሸጋገር ጀምሯል። ሶስት ክልሎች ላይ እየተሰራ ያለ ፕሮጀክት አለ። ከነኛ ከሶስቱ አንዱን ኢትዮጵያ ንግድ ባንክ ነው ፋይናንስ እያደረገው ማለት እንችላለን። ምክንያቱም ለሶስቱ አንድ ላይ 1.1 ቢሊዮን ነው ድጋፍ ያደረግነው። ሶስቱም አንዳንድ ቢሊዮን ፕሮጀክት በጀት ተይዞላቸው ነው እየሄደ የነበረውና ከሶስቱ አንዱን ሸፍነናል ማለት ነው። 1.1 ቢሊዮን በማዋጣት። እዚህ ውስጥ ምናልባት ማንሳት የሚያስፈልገው ባንኩ ብቻ ሳይሆን ሰራተኞችም የዚህን አስተዋጽኦ ግማሹን ያዋጡት የኢትዮጵያ ንግድ ባንክ ሰራተኞች ናቸው። በዚህ አጋጣሚ እጅግ በጣም ከፍተኛ አክብሮትና ምስጋና ነው ያለን፣ ባንካችንን ከፍ ስላረጉ፣ ስላላቁ፣ በሀገር ልማትም ውስጥ የኢትዮጵያ ንግድ ባንክ ሰራተኞች ግንባር ቀደም ስለሆኑ። 550 ሚሊዮን ከሰራተኛ፣ 550 ሚሊዮን ከባንኩ ተዋጥቶ ነው አንድ ላይ 1.1 ቢሊዮን ያዋጣ ነው። እጅግ በጣም ከፍተኛ ድጋፍ ነው ይሄ። ያው ከዚሁ እንግዲህ የሀገራችን ደህንነትም በጦርነቱ የተጎዱ፣ በጦርነት ምክንያት ለተፈናቀሉም ተብሎ እንደዚሁ ሌላ ሌላ ዙር ድጋፍ አድርገናል። ይሄም በተለይ በጦርነት ከየቦታው የተፈናቀሉትን ክልሎች፣ በዚህ ስደተኛ የበዛባቸው፣ ብዙ ሰው ማስተናገድ ያለባቸው ድጋፍ እንዲያገኙ ወደ 900 ሚሊዮን ብር ድጋፍ አድርገናል። እዛም ላይ ትልቅ አስተዋጽኦ ነው። የአረጋውያን ድጋፍ የሚያደርግ አንድ ትልቅ ድርጅት አለ። በጣም ትልቅ ነገር የሚሰራ መቄዶንያ የሚባል ትልቅ ህንፃ እየሰሩ ነው ለአረጋውያን ማረፊያ። እጅግ በጣም የሚያስደስት ነገር ነው እየሰሩ ያሉት። ማህበራዊ real ማህበራዊ አገልግሎት ሊባል የሚችል ነው። ያንን ህንፃ እየሰሩ ያሉትን አንዱን ፎቅ ሊጨርስ የሚችል ያህል ድጋፍ አድርገናል። እንዲሁ ከዚሁ ጋር ሌላ አንድ የአእምሮ እድገት ችግር ያለባቸው ተማሪ ህጻናትን ወስዶ በ boarding አሳርፎ የሚያስተምር፣ የሚያሳድግ አዲስ እየተሰራ ያለ ዲቦራ የሚባል ተቋምም አለ። ለሱም እንደዚሁ ከፍተኛ ድጋፍ አድርገናል። አዲስ አበባ ተማሪዎችንም እንዲሁ የምገባና የዩኒፎርም ድጋፍ በተለያየ ወቅት ሲደረግ ድጋፍ ስናደርግ ነው የቆየ ነው እና ባንኩ በሁሉም የሀገራችን ማህበራዊ ጉዳዮች ላይ ግንባር ቀደም ተሳታፊ ነው ማለት ይቻላል። ምናልባት ባለፉት 2 ዓመት ብቻ ከ3 ቢሊዮን ብር በላይ በዚህ በማህበራዊ አገልግሎት ድጋፍ አድርገናል።
ከመስከረም ወር ጀምሮ ቀስ በቀስ ወደዚህ እንሸጋገራለን። ለደንበኞቻችን ምቹ የስራ አካባቢ እንፈጥራለን ብለን እናስባለን። እዚህ ዋና መስሪያ ቤታችን ስር ለልዩ ደንበኞች የሚከፈት ቅርንጫፍ አለ። ለየት ያለ አገልግሎት የሚሰጥ፣ ለባንኩ ትልልቅ ደንበኞች ልዩ አገልግሎት እዚህ እንሰጣለን። በሌሎችም ቅርንጫፎች ይሄንኑ ተመሳሳይ አገልግሎት መስጠት እንጀምራለን። ይሄ የዋና የባንኩ ሪፎርም ደንበኛን ማዕከል ያደረገ customer centric bank የመሆን ዓላማ ይዞ የሚሄድ አዲስ ስትራቴጂ ነው። በዚህ በሪፎርም የቀረጽነው። ሁሉም ነገር በደንበኛ ዙሪያ የሚሰራ ነው። ደንበኞች ምን ይፈልጋሉ፣ ለእነሱ ምን ብናቀርብ ይሻላል በሚል ነው። ለደንበኛ የምናደርገው ስራ ሁለንተናዊ መዋቅራችንን ይቀይራል ማለት ነው። ሁሉም ነገር ወደ ደንበኞች ያተኮረ ነው የሚሆነው። ይሄ የባንካችንን አገልግሎት ያልቃል። ደንበኞች ባንኩ እንዲመርጡ ያደርጋል። ይሄም ዋናውን የባንኩን ዓላማ እንድናሳካ፣ በቂ resource ማሰባሰብ እንድንችል፣ ልማቱን እንድንደግፍ ያግዘናል ብለን እናስባለን። ትልልቅ የመንግስት ፕሮጀክቶች አሁን ተቃለሉ እያለቁ ናቸው። አዲስ ፕሮጀክት መንግስት የመጀመር ሀሳብ የለውም። ብዙዎቹ ወደ ግል እንዲተላለፉ ነው የሚፈለገው። የተጀመሩ የልማት ፕሮጀክቶች በግል ሊሰሩ የማይችሉ ትልልቅ ፕሮጀክቶችን ነው የምንሰራው። እነሱንም የተጀመሩትን የመጨረስ ስራ ነው። ከዛ የሚተርፈውን ጉልበታችንን ሙሉ በሙሉ ወደ ግሉ ህብረተሰብ እናውላለን። ከዚህ በኋላ ትልቅ ኃይል ነው የሚተርፈን። ከዚህ ፊት በነበረው ሁኔታ ባንኩ የሚያሰባስበው resource በሙሉ የመንግስት ፕሮጀክቶች በሙሉ ሊባል በሚችል ደረጃ ይወስዱ ስለነበር ለነጋዴው ህብረተሰብ ደርሰናል ብለን አናምንም በበቂ ደረጃ። እሱን አሁን በአገልግሎትም resource በማቅረብም የላቀ ነገር እናመጣለን ብለን እናስባለን እና 2015 ለእኛ በተለይም ለግሉ ሴክተር የተሻለ ነገር የምናመጣበትን፣ በስራቸው ስኬት ውስጥ ትልቅ ቦታ የምንይዝበት ነው ብለን እናስባለን። በትልቅ ተስፋም ነው የምንጠብቀው። በመጨረሻም የ2015 ዓመት ለሁላችንም በተለይም ለሁሉም ኢትዮጵያውያን 2015 አዲስ ዓመት ለሆናቸው ዜጎችና ደንበኞቻችን እንዲሁም ለጸጥታው ኃይላችን የመከላከያ ኃይሉ አዲሱ ዓመት የሰላም፣ የፍቅርና የጤንነት፣ የብልጽግና እንዲሆንልን መልካም ምኞቴን በድጋሚ መግለጽ እፈልጋለሁ። አመሰግናለሁ።